ናትቤ ትከ በላኒ።
እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደ መጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰሉስ ባለ በቀና ነበረ። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት የፈጸመበት ቀን ሲል ነው። አንድም የመና መካተቾ ቀን ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በሳት ተቃጥሎ ይሙት ብሎ ሥርዓት ሰርቷል። ወዐርበ መና በፌንቆን ወበልዑ እክለ ፌንቆን እንዲል። አንድም ጌታ ሕገ ተሰብኦን የፈጸመበት ዕለት ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ብሩክት አንቲ እምአንስት ብሎ ያመጣዋል። በዚህን ዕለት ቅዱሳት አንስትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣን፣ መለኮት፣ ረድኤት መስቀል ነው። ነቀወ ቆቅ ወአስተጋብአ እንተ ኢወለደ ይላል። ሊነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው ከእሱ ጋራ ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይኸውም ምሳሌ ነው። ቆቅ የዲያብሎስ ገላግልቱ የምዕመናን መጮኹ 5500 ዘመን ባላውያን ነገሥታት ባላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሄዱ ምዕመናንም ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። በፍጹም ምስጋና እናመሰግንሻለን።
ቡርክት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑም ትበልጫለሽ።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ። ህሊናት መርምረው አይደርሱብሽም።
መኑ ዘይክል ነቢበ ዕበየኪ?
ያንቺን ገናንነት ያንቺን ክብር መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል እምድኅሬሁ እንዲል። አንድም
መኑ ዘይክል ነቢበ ዕበየኪ?
ያንቺን ገናንነት ያንቺን ክብር መናገር የሚችል የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልም የለም።
ኦ ማርያም መላእክት የዐብዩኪ።
በእውነት እመቤታችን መላእክት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርስኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታን 9 ወር ከ5 ቀን በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው የእኛን ሞት ለእርሱ ወስዶ የእሱን ሕይወት ለእኛ ሰጥቶ ወደ ባሕርይ አባቱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ነጭ ወፍ አለ፣ በቤተ መንግሥት ይኖራል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙታል። የማይድን ከሆነ ፊቱን አዙሮ ይቆማል። የሚድን ከሆነ ቀረብ ብሎ ደዌውን በትንፋሹ ይቀበለዋል። ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ የቀደመ ነጭነቱ ተመልሶለት ይወጣል። ይኸውም ምሳሌ ነው። ከራዲዮን የጌታ ጻዕዳ ነው፣ ጻዕዳ በመለኮቱ ይለዋልና። የማይድን ሕሙም ዲያብሎስ ያ ፊቱን አዙሮ እንደሚቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና። የሚድን ሕሙም አዳም ያ ቀረብ ብሎ ደዌውን በትንፋሹ እንደሚቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል። ወደ አየር መውጣቱ፣ ወደ መስቀል የመውጣቱ፣ 3 ሰዓት ዋዕየ ፀሐይ መመታቱ፣ በመስቀል ላይ 3 ሰዓት የመቆየቱ ምሳሌ፣ ወደ ባህር መውረዱ፣ ወደ መቃብር የመውረዱ ምሳሌ፣ ያ 3 ቀን 3 ሌሊት በባህር ቆይቶ የቀደመ ነጭነቱ ተመልሶለት እንደሚወጣ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ብርሃነ መለኮቱን ገልጦ ሙስና መቃብርን አጥፍቶ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም እናንተ ብትገኙ እንጂ እናንተ ከእኛ ከአዳም ሔዋን ተገኘች፣ ከእኛ ብትገኙ እንጂ እናንተ እኛን አታስገኙ እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን ከእኛ ከእናንተ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምድሃ ወላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች በእናንተ ምክንያት ርስተ መንግሥተ ሰማይን ገነት መንግሥተ ሰማይን አጣን እያሉ ርስት አያካፍላቸውም ነበረ። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ብለው እስኪጽፉ ድረስ። ጌታ ከእመቤታችን ሰው ከሆነ በኋላ ግን በእኛ ምክንያት ገነት መንግሥተ ሰማይን ብታጡ በእኛስ በእመቤታችን ገነት መንግሥተ ሰማይ ገብታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት የሚመጣባችሁ በእመቤታችን ምክንያትስ ሕይወት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዶን ክርስቶስ በውስተ ወንጌል ያላቸው የአምስቱ ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርስኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ለእርሱ ነስቶ የእሱን የባሕሪ መንፈስ ቅዱስ ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእሱ ጋር አስተካከለን። በሕማም በሞት በመምህርነት። ወበከመ ዐረይነ ሕማመ ንዔሪ ክብረ ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ። ይህማ ፍጡር ከፈጣሪ ጋር መተካከል አይሆንም ቢሉ ሥጋን በተዋሕዶ የባሕሪ አምላክ አደረገው ሲል ነው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ ኮነ አምላከ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከአንዷ ከሁለቷማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረባት ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቀፍሽው፣ በመሃል እጅሽ ያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል፣ አናት እንዳያወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን የድንግልናሽን ጡት ይዞ የድንግልናሽን ወተት ጠባ። አንድም ለምእመናን ሥጋ ወደሙን የሚመግብ ጌታ የድንግልናሽን ጡት ይዞ የድንግልናሽን ወተት ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይሄውም የዓለሙ መድኃኒት ፈጣሪያችን ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ድረስ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው። የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ እስከ ዘላለሙ ይጠብቀን። ስግደት ሦስት ወገን ነው። መጀመሪያ ሰግዶ መነሳት፣ አፈር ትቢያ ነበርኩኝ፣ ከዛ አንስተህ ፈጠርከኝ ማለት ነው።
ሁለተኛ ሰግዶ መነሳት በኃጢአት በወድቅ በንስሐ ታነሳኛለህ ማለት ነው። ሶስተኛ ሰግዶ መነሳት ሙቼ ፈርሼ በስብሼ አልቀርም፣ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለኝ፣ ዳግም እነሳለሁ ማለት ነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ድንግል ማርያም የፈልፈለ ሕይወት የሽቶ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። አንድም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ የሽቶ ሙዳይ ድንግል ማርያም ናት። እቺ የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንባት ትቢያ ከማይደርስበት ቦታ ያስቀምጧታል። እመቤታችንም የሽቶ ሙዳይ አላት። መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ከኃጢአት ከነውር ከነቀፋ ሲጠብቃት ሲንከባከባት ኑሯልና በሽቶ ሙዳይ ይመስላታል። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ታምራት ታደርግ ነበርና አንድም እቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መለኮታዊ መዓዛ አልተለያትምና።
ፍሬ ከርሣ።
አንድም እቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ከእመቤታችንም ጌታ አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትና መንግሥትን ገንዘብ አድርጎ የመኖሩ ምሳሌ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን አዳነ።
ወሰዐረ እምኔነ መርገመ።
መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በሰውና በእግዚአብሔር መካከል ሆኖ ሰላምን፣ ፍቅርን፣ አንድነትን በመስቀል ላይ አደረገ። ወገብረ ሰላመ በመስቀሉ ለውስተ ሰማይ ወለውስተ ምድር ወዘታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
አዳምን በልዩ ትንሣኤው ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ መለሰው። ቦታ ቢሉ በልዩ ትንሣኤ አለ። ከእነ አልዓዛር ትንሣኤ ሲለይ የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና የእነ አልዓዛር ትንሣኤ አስነሺ ያስፈልገዋል። እሱ ግን በራሱ ሥልጣን ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል የእነ አልዓዛር ትንሣኤ ሁለተኛ ሞት አለበት። የእሱ ግን ሁለተኛ ሞት የለበትምና ወኢይረክቦ እምዝ ዳግም እንዲህ ይላል። የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል። የእሱ ግን ፈጥኖ ተነስቷልና ወአሕጸረ ዕድሜ ለርእሱ እንዲል ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን በማማለድ የታመነች ድንግል ማእምንት ወላዲተ አምላክ ማእምንት ሰዓሊተ ምሕረት ማእምንት ይላል። በድንግልና የታመነች አለ። ድንግል እየተባሉ መታማት አለና።
ወላዲተ አምላክ ማእምንት አለ። ለወላዲተ አምላክ አምላክን በመውለድ የታመነች አለ። እርጉም ንስጥሮስ ህስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና እመቤታችን ንስጥሮስ የተባለ መናፍቅ አምላክን አልወለደችም፣ እሷ የወለደችው ተራ ሰው ሩቅ ብእሲ ነው ብሏት ነበረ። በዚህ ምክንያት 200 የሚሆኑ ሊቃውንት ተሰበሰቡ። እሷ ወላዲተ አምላክ አፈ ጉባኤው ቅዱስ ቄርሎስ ነው። እሷ ወላዲተ አምላክ እንደሆነች እሱም የባሕርይ አምላክ እንደሆነ አስረዳው። እኔስ አልቀበልም፣ ተስማምቶኛል፣ የያዝኩትን ይዣለሁ አለ። አውግዘው ለዩት። ወደ ግብፅ ተሰዶ ሄደ። ቅዱስ ቄርሎስ ከተሰደደበት ቦታ ሂዶ እኔ የጎዳሁ ልጉዳ፣ እሷን ወላዲተ አምላክ በላት፣ እሱንም የባሕርይ አምላክ በለው፣ ግድ የለህም፣ እኔ እንደተጎዳው ተጎዳ፣ እሷን ወላዲተ አምላክ በላት፣ እሱንም የባሕርይ አምላክ እንደሆነ እመን አለው። አይቻልም፣ ባህሌ ተስማምቶኛል፣ የያዝኩት ነገር ተመችቶኛል አለው። ለእኔ እንዳልታዘዝ ምላስህ አይታዘዝልህ አለው። ወሞተ እንዘ ይነብብ ከመ ከልብ ይላል። ምላሱ ተጎልጉሎ እንደ ሴት ጡት ከደረቱ ወድቆ ሀዝ ሀዝ እያለ እንደ ውሻ ሙቷልና ወላዲተ አምላክን አምላክን በመውለድ የታመነች ናት አለ። ሰዓሊተ ምሕረት ማእምንት ለሰው ምሕረትን በማማለድ የታመነች አለ። ሰውን እገሌን ማልድልኝ ብለው የሰደዱት እንደሆነ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። እመቤታችን ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና ለሰው ምሕረትን በማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ። ሰው ኃጢአቱ ከተሰረየ ሌላ የሚሻው የሚፈልገው ነገር የለምና ጸጋሰ ስርየተ ኃጢአት ይእቲ ይላል። ትልቁ ጸጋ፣ ትልቁ ሀብት፣ ትልቁ ስጦታ በንስሐ የኃጢአትን ስርየት ማግኘት ነውና።
ሰአሊ ለነ ቅድስት።
አዳምን ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮው፣ ለብዎው፣ ጥበቡ፣ ማስተዋሉ በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻያት፣ መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል በመላእክት ዘንድ ንዕድ ነሽ ክብርት ነሽ ብሎ አክብሮ አመስግኖ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በስተቀር ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ሰማያዊ ህብስት ሰማያዊ መጠጥ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ሀብቴን በሰው መካከል ሊገልጥብኝ ነው መሰል ብሎ እጁን ወደ ላይ ዘረጋ። ወደ ላይ ወደ እጁን ቀረበ፣ ወደ ላይ ሰከከበት። አይሩገ እስራኤል ቀረቡ፣ ወደ ላይ መልአኩ ራቀባቸው፣ ሰከከባቸው። ሐናና ኢያቄምም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ ትተሻት እልፍ በይ አላት። ትታት እልፍ ብላ እናቷን ተከትላ ድንኩል ድንኩል እያለች ስትሄድ መልአኩ ፋኑኤል ጋርዶ ወርዶ አንክንፉን ጋርዶ አንክንፉን አጎናጽፎ በቆመ ብእሲ ሦስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። የምግቧማ ነገር ከተያዘልን ምን ያከራክረናል ብለው ከቤተ መቅደስ አስገብተዋት ሂደዋል። በእናት በአባቷ 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይቺ ልጅ አቅመ ሔዋን አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያረክስብናል፣ እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ባል አግብተሽ ነውን ወይስ በድንግልና ማለቱ ነው። ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር አመልክትልኝ አለችው። እግዚአብሔርም ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች ብትር ሰብስበህ ከምሽቱ 1 ሰዓት ጀምሮ ስትጸልይበት እደር፣ ከዚያ ምልክት አሳያለሁ አለው። ቢሰበስብ 1985 ብትር ሰበሰበ። ለ2015 የጎደለው በዚያን ወራት ሕልቀተ አንስት ሆኖ ነበርና ያንን ሰብስቦ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም እግብርትከ፣ ማርያምን ጠብቃት የሚል ከበትሩ ላይ ተጽፎ ተገኝቷል። ርግብም ወርዳ በራሱ ላይ አርፋበታለች። ዕጣን ቢጥሉ ለእሱ ደርሷል። ልማ በስሉስ ጥባ በስሉስ እንደሚባለው በዚያም ብሎ በዚያ ለአንተ ደርሷል። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበል ድረስ ወስደህ ጠብቃት አሉት። ወስዶ ከቤቱ አስቀምጦ ዕለቱን ንግር ተሸኝቶ አድሯል። በ3 ወሩ ተመልሷል። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድኩልህ አለው። እቺ ብላቴና ጸንሳለች፣ ከአንተ ነውን ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና። የጌታ ጽንስስ በፍልስፍና አይታወቅም ቢሉ ሴቶች ሲጸንሱ መልካቸው ያምራልና በዚህ አውቆ እኔስ እንኳን ገቢር ሐልዮም አላውቅባት አለው። እንግዲያስ ገብተህ ጠይቀህ ተረዳ አለው። ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከማን ጸነስሽ አላት። ከመንፈስ ቅዱስ አለችው። ነገሩ ረቀቀበት። ነገሩ ቢረቅበት ከደጃቸው ወድቃ የምትኖር ደረቅ ዛፍ ነበረች። ያንን አለምልማ አብባ አፍርታ ፍጥረት ሁሉ ሲመግቧት ተመልክታለ አሳይተዋለች። በዚያውስ ላይ አንብት ከባህሪያቸው እንዲራቡ የሚያደርጉ፣ አበቦች ከባህሪያቸው እንዲያብቡ የሚያደርግ፣ ንቦች ከባህሪያቸው እንዲራቡ የሚያደርግ ጌታ እኔንስ በድንግልና ጸንሼ በድንግልና ብወልደው ይሳነዋል ብለህ ነውን? አለችው። ወዲያው ነገሩ አልቀረም፣ ለበዓል የሚወጡበት ቀን ደረሰ። ወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንደሚባለው ያደረገውን አውቆ ትቷት መጣ ይሉኛል ብሎ ተጨነቀ። ይዣት ብሄድም በድንጋይ ወግረው በሳት አቃጥለው ይገሉብኛል ብሎ አሰበ። ይህንን ሲያወጣ ሲያወርድ ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ። ይህንን ሲያወጣ ሲያወርድ የእግዚአብሔር መልአክ ታየው። ኢትፍራህ ነሢኦታ ለማርያም እስመ እምኔሃ ይትወለድ እስመ እምኔሃ ዘይትወለድ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ይዘሃት ውጣ አለው። ይዟት ወጥቷል። ነገሩ አልቀረም። ማየ ዘለፋ አጠጥተዋታል። በኦሪቱ ልማድ አንድ ሰው ሚስቱን የጠረጠራት እንደሆነ መንፈሳዊ ቅናት ከተነሳበት ውሃ በመንቀል አሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከመዋሉ ላይ ሆኖ ክንንብሽን ግለጪው ይላታል። እንዲህ ግለጽብኝ ሲያሰኛት ነው። ከኦሪቱ የሚደገም አምድ አለ፣ ለያውቂ ለይስጥቂ የሚል። ያንን ደግሞ ህረረ ዕጣኑን አመደ ምጽዋውን በጥብጦ የጠረጠረሽን አድርገሽ እንደሆነ ሰውነትሽ ይበጥ፣ አጥንትሽ ይርገፍ፣ ጎንሽ ይላጥ ብሎ ይሰጣታል። አላድርገሽው ከሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን ወአሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደርብኝ ስትል ነው። በዚያ ልማድ ለእመቤታችን ሰጥተዋታል። አድርጋው ከሆነ በወንድ ልጅ አድርጋው ከሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላድርጋው ከሆነ በወንድ ልጅ ይታረቃታል። በዛ ልማድ ለእመቤታችንም ማየ ዘለፋውን በጥብጠው ሰጥተዋታል። ወአብርሃ ገጻ ምስሌተ እደ እምብርሃነ ፀሐይ ዘውእቱ ወርኃ ኒሳን ይላል። ከፀሐይ ሰባት እጅ አብርታለች። ያንን በጠጣች ጊዜ ትሞታለች ብለው ሲጠብቁ ከፀሐይ ሰባት እጅ አብርታለች።
ከዚያ የተሰበሰቡ አይሁድ እችን ብላቴና ባላወቀችው ባላደረገችው ነገር አምተናታል ብለው የተናገሩትን ነገር ለእሷ ሰጥቶ ትጸርህ አለ። አንድም ኦ ድንግል አኮ ለዮሴፍ ዘተምህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብለው ካህናት የሚያመሰግኑትን ምስጋና ለእሷ ሰጥቶ ትጸርህ አለ።
ጾርኪ ዘኢይጸወር
የማይወሰነውን ወሰን፣
አግመርኪ ዘኢይትገመር
የማይቻለውን ቻል፣
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይችለው።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኵሉ ክብር።
ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ! አንድም ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስለውባት ከሰማይ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ በስምዖን ሰፋያ ሳይን ቤት ሳለ መንፈሳዊ ረሃብ ተነሳበት። ወደ ሰገነት ወጣ። ወደ ሰገነት ቢርበው ይበላል እንጂ ወደ ሰገነት ለምን ይወጣል ቢሉ ጊዜ እስኪደርስ አንድም ምግቡ እስኪዘጋጅ ወዲያው ተደሞ መጣበት። ተደሞ ማለት ተደሞ እንቅልፍ ነው። ተደሞ ማለት ቅዱሳን አባቶቻችን ሲበቁ ጎናቸውን መሬት አስነክተው አይተኙም። አንገታቸውን ጉልበታቸው ላይ ጣል አድርገው ይተኛሉ። አንገታቸውን ጉልበታቸው ላይ ጣል አድርገው የሚያንቀላፏት እንቅልፍ ተደሞ ተብላ ትጠራለች። በዚህ ምክንያት ተደሞ መጣበት። ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ እንስሳ፣ ስለ አዕዋፍ፣ ስለ አራዊት ተስለውባት መልአኩ ሪያሪያውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ሲለው ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ ሲለው እግዚአብሔር ንጹሕ አድርጎ የፈጠረውን ለምን አንተ እርኩስ ትለዋለህ ሲለው ይህንን መላልሶ ነግሮት ተጠቅልሎ ሶስት ጊዜ መላልሶ ነግሮት ተጠቅልሎ ወደ ሰማይ ሲያርግ አይቷል። ይኸውም ምሳሌ ነው። ሰፊ መጋረጃ እመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የለምና ይልቁንም የተማረ ከሆነ ስለ አዕዋፍ የምእመናነ እስራኤል፣ ስለ አዕዋፍ የምእመናነ ካህናት፣ ስለ እንስሳ የምእመናነ እስራኤል፣ ስለ አራዊት የምእመናን አሕዛብ መልአኩ ሪያሪያውን እያሳየ ቅዱስ ጴጥሮስን ተነስተህ አርደህ ተመገብ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስ አሕዛብ ናቸው ብለህ አትጸየፋቸው፣ አትንቃቸው ሲለው ነው። ሶስት ጊዜ ተጠቅልሎ ሲያርግ ማየቱ ሶስት መሆኑ የሶስትነት፣ ተጠቅልሎ ሲያርግ ማየቱ በእመቤታችን ያመኑ ምዕመናን፣ በእመቤታችን አማላጅነት ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማይ የመግባታቸው ምሳሌ። አንድም ሰፊ መጋረጃ የወንጌል በአራት ወገን መያዟ ወንጌል በአራት ክፍል ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ተጠቅልሎ ሲያርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማይ የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። አሁን እመቤታችን ለሥላሴ ስግደትን የምታስተምሪላቸው ሆና አይደለም። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው አይታወቅም። ለሥላሴ የባሕሪ ስግደት እንደሚቀርብላቸው አይታወቅም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ለሥላሴ የባሕሪ ስግደት የባሕሪ ምስጋና እንደሚገባ ታውቋል። ለዚህም ምክንያት የሆነችው ድንግል ማርያም ነችና ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ አለ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
በሀገራቸው የቤተ መቅደሱ ደጃፍ አንድ ነው። በሀገራቸው የቤተ መቅደሱ ደጃፍ አንድ ነው። መጋረጃው አንድ ነው። አንድ ገጽ ብለን እናምናለን ሲሉ የቤተ መቅደሱ ደጃፍ ሶስት ነው፣ መጋረጃው አንድ ነው። በስም በአካል በግብር ሶስት በባህሪ በሕልውና አንድ አምላክ ብለን እናምናለን ስንል
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ማደሪያው ሆንሽ።
ጾርኪዮ በከርስኪ 9 አውራኃ።
ወታቦት ዘንጉሥ ቢልም 9 ወር ከ5 ቀን፣ ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዕ 10 አውራኀ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን በመወሰን የታመንሽ ሆንሽ።
ኮንኪ ተርከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች እንደሚወርድባት ሥላሴ በእኛ መመስገናቸው በእመቤታችን ነውና፣ የታቹ ወደ ላይ እንደሚወጣባት እኛ ከሥላሴ መወለዳችን በእመቤታችን በኩል ነውና፣ አንድም እቺ መሰላል አንድም በዚች ድልድይ የወዲሁ ወዲያ የወዲያሁ ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና ድልድይ ነሽ አለ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ብርሃነ ፀሐይ ደርሳ ብርሃነ ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ጽኑዓን ሰብአ ሰገል በፍጹም ደስታ ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ። አንድም ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሐዋርያት ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምጥኪ ወውእቱ ይቅንእኪ እንዲል ሔዋን ሕማምሽን ጻዕርሽን የብዙ ብዙ አደርጋለሁ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምጥኪ ወውእቱ ይቅንእኪ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነ ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ገዢ የሆነ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብለን እናመሰግንሻለን። አንድም ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው።
ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ በመናገር በማድረግ ከሚሰራ ኃጢአት እንጂ በሐሳብ ከሚሰራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብም ከሚሰራ ኃጢአት ንጽሕት ናትና። ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት ሁለት የማይስማሙ ነገሮችን እናትነት ከድንግልና ድንግልናን ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድርብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ እየዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ይህንን ተናግረን ስንፈጽም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
ከእመቤታችን ከወላዲተ አምላክ በረከቷን ያሳድርብን። ውዳሴዋን እንደሰማን በረከቷን ረድኤቷን ታሳድርብን። ለመምህራችን ቃለ ሕይወት ያሰማልን፣ ዕድሜ ጤና ሰጥቶ በሕይወት ይጠብቅልን።
እንደዚህ ቢሆን ይሻላል።
አቡነ ዘበሰማያት።
ወይኩን ፈቃድከ አበሳነ አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት እግዚአብሔር ወሰላም ለኪ ቡርክት አንቲ እምአንስት ወቡሩክ።
የእመቤታችንን የቅድስት ድንግል ማርያም ቅዳሴዋን ይድረስልን። እግዚአብሔር አምላካችን በበረከቱ ይባርከን፣ ከእመቤታችን ረድኤቷ በረከቷን ያሳድርብን። አቡነ ዘበሰማያት።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ኀቤከ ሲል ነው። ሁሉን ወደ ፈጠርክ ወደ ማትመረመር ፈጣሪ ወደ አንተ እደ ልቦናችንን እንዘረጋለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለኅሊናከ እንዲል። አንድም በቁሙ ለማትታይ ሁሉን ለፈጠርክ ለአንተ ሰውነታችን እናስገዛለን። ዘይታስተርኢ ያለ ምንም ሥጋዊውን ከንጉሥ እስከ ኳደሬ እስከ መጨረሻው ባለስልጣን፣ መንፈሳዊውን ከሊቀ ጳጳስ እስከ አናጉንስጢስ አድሮ የሚመግብ እሱ ቢሆንም በዓይነ ሥጋ አይታይምና እንዲህ አለ።
ለከ ናቴት ዘአንተ መታቲ ለኩሉ።
ዘታቴት ሲል ነው። ሁሉን ለምታዋርድ ለአንተ እንዋረድልሃለን።
ወለከ ንሰግድ ዘአንተ መስገዲ ለኩሉ።
ዘታሰግድ ሲል ነው። ሁሉን ለምታሰግድ ለአንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነይ ለኩሉ።
ዘትቀኒ ሲል ነው። ሁሉን ለምትገዛ ለአንተ እንገዛልሃለን።
ኦ ሰጣሂሁ ለህቡእ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ የፈጠርክ አንተ ነህ።
ወከዋቲሁ ለኩሉ ክሱት።
የምታሳልፈውም አንተ ነህ። አንድ
ኦ ሰጣሂሁ ለህቡእ።
ዲያብሎስን የምታዋርደው አንተ ነህ።
ወከዋቲሁ ለኩሉ ክሱት።
በዲያብሎስ ቦታ አዳምን የምታስገባው አንተ ነህ። አንድ
ኦ ሰጣሂሁ ለህቡእ።
አዳምን የምታዋርደው አንተ ነህ።
ወከዋቲሁ ለኩሉ ክሱት።
በንስሐ የምትመልሰው አንተ ነህ። አንድ
ኦ ሰጣሂሁ ለህቡእ።
ሥጋህን ባህሪህን በሥጋ የምትገልጽ አንተ ነህ።
ወከዋቲሁ ለኩሉ ክሱት።
በርቀት የምትሰውረው አንተ ነህ። አንድ
ኦ ሰጣሂሁ ለህቡእ።
ሥጋህን ደምህን በስንዴ የምትገልጠው አንተ ነህ።
ወከዋቲሁ ለኩሉ ክሱት።
በመለወጥ የምታጸናው አንተ ነህ። አንድ
ኦ ሰጣሂሁ ለህቡእ።
ኃጢአተ አይሁድን የምትገልጥ አንተ ነህ።
ወከዋቲሁ ለኩሉ ክሱት።
ኃጢአተ ዘማን የምትሰውር አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ የፈጠርክ አንተ ነህ።
ወአባኢሁ ለዘእንተ አፍአ።
የምታሳልፈውም አንተ ነህ። አንድ
አዎ አውፃኢሁ ለዘእንተ ውስጥ።
ዲያብሎስን የምታስወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በዲያብሎስ ቦታ አዳምን የምታስገባው አንተ ነህ። አንድ
ኦ አውፃኢሁ ለዘእንተ ውስጥ።
አዳምን የምታስወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በንስሐ የምትመልሰው የምታስገባው አንተ ነህ። አንድ
ኦ አውፃኢሁ ለዘእንተ ውስጥ።
ጸሐፍት ፈሪሳውያንን የምታስወጣ አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በጸሐፍት በፈሪሳውያን ቦታ ሐዋርያትን የምታስገባ አንተ ነህ። አንድ
ኦ አውፃኢሁ ለዘእንተ ውስጥ።
ጴጥሮስን የምታስወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በንስሐ የምትመልሰው አንተ ነህ። አንድ
ኦ አውፃኢሁ ለዘእንተ ውስጥ።
ይሁዳን የምታስወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በይሁዳ ቦታ ማትያስን የምታስገባው አንተ ነህ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
በእውነት የሚለምኑት ስማቸው፣ በሐሰት ቢለምኑት አይሰማምና በጽድቅ አለ።
ይእዲ ነጽር።
ይበል ዲያቆን። ነጽር ነጽር ይላል፣ ተመልከት ይበል። ሥጋ ወደሙ እንዳይነጥብ ተዋስያን እንዳይቀርቡ ተመልከት ይበል። አንድም ነጽር ይላል ለይ ይበል። ቄሱ ቅድሳት ለቅድሳት ይላል። ሥጋ ወደሙ ለበቃ ንስሐ ለገባ ነው። ንስሐ የገባ የበቃ በቅቶ ይቀበል፣ ሥጋ የበቃ በቅቶ ይቀበል እንጂ እኔ ስንቱን እለየዋለሁ ሲል ቅድሳት ለቅዱሳን ይላል። መነኩሴ ሥጋ ወደሙ አንድ ባሕታዊ ሥጋ ወደሙ ሊቀበል ከበረሃ ገስግሶ መጣ። ዲያቆኑ ነጽር ሲል ቄሱ ቅድሳት ለቅድሳት ሲል ሰምቶ ሰማይኒ ኢኮነ ንጹሐ በቅድሜከ መኑ ሰብእ ዘይነጽሕ እምኃጢአት ኩሉ አበሰ በቅድሜከ፣ በአንተ ዘንድ ንጹሕ የለም፣ በቅቻለሁማ ብል ዕዳ በደል ይሆንብኛል ብሎ ተመልሶ ሂዷል። እንደገና በሌላ ጊዜ መጥቶ ሊቀበል ወደ ቤተ ክርስቲያን ገባ። አሁንም ካህኑ ቅድሳት ለቅዱሳን ሲል አልበቃውም ብሎ ሂዷል። በሦስተኛውም ሊቀበል መጣ። ካህኑ ቅድሳት ለቅዱሳን ሲል ተነስቶ ሲወጣ አሁንስ በቅተሃል ገብተህ ተቀበል ብሎ ገብቶ ተቀብሏል። ቅዳሴው የጌታ የሐዋርያት ከሆነ ስብሐተ እግዚአብሔር ይላል። ስብሐተ እግዚአብሔር ብሎ አሌለከ ይላል፣ ኩሎ አሚረ ብሎ ይጨርሳል። የሊቃውንት ከሆነ አሌለከ ይላል፣ ኩሎ አሚረ ብሎ ስብሐተ እግዚአብሔር ብሎ ይጨርሳል።
ሀዳፌ ነፍስ።
የነፍሳት መምህር።
ይካ።
አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ ወለለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል። አንድም በመስቀሉ ትርክዛ እየቀዘፈ ነፍሳትን የሚያሻግር የነፍሳት መምህር እሱ ነው። ወሀደፎሙ በመስቀሉ እንዲል። አንድም 5500 ዘመን በዝገተ ነፍስ የነበሩትን የሚያድስ የሚወለውል እሱ ነው። ሀድፍዮ እንዲል።
ይካ።
ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
ዛቲ ዕለት ቀድሶ ያቆረበባት ዕለት ነው። በዚች ዕለት እንደተሰበሰባችሁ
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት።
በደብረ ጽዮን በመንግሥተ ሰማይ ይሰብስባችሁ። አግዓዚት አለ። ይችን ኃጥእም ጻድቅም ይገዛታል። እሷን ግን ከሱ በቀር ሌላ የሚገዛት የለምና ከዚያ ሲለይ እንዲህ አለ፣ ምድራዊት አለችና እንተ በሰማያት አለ።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
የእመቤታችን የምስጋና ቃል እንደሰማችሁ
ከማሁ ያስምዕክሙ ቃለ መሰናቁ ዘሕፃናት ወማኅሌተ ዘመላእክት።
የሕፃናትን የመላእክትን ምስጋና ያሰማችሁ።
ዘያጠልል
እያላችሁ ተቀበሉ።
ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ከጣዕሙ ብዛት የተነሳ ነፍስን ደስ የሚያሰኝ ጊዜው ባይሆን አጥንትን ነፍስን አጥንት አላት። ሥጋ በአጥንት ተሰውሮ አጥንት በሥጋ ተሰውሮ እንደሚኖር ነፍስም በሥጋ ተሰውራ ትኖራለችና። አንድም ከጣዕሙ ብዛት የተነሳ ነፍስን ደስ የሚያሰኝ ዛቲ ዐጽም እምዐጽምየ ወሥጋ ወዛቲ ዐጽም እምዐጽምየ ወሥጋ ለትኩነኒ ብእሲትየ እንዲል።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
የእሳት ድንኳኖች ወደ ተተከለበት ቦታ ያግባችሁ። ደባትር አለ በብዙ ወገን ትወረሳለችና በወጣኒነት፣ በማዕከላዊነት፣ በፍጹምነት። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል። አንድም ደባትር ዘነደ እሳት ብሎ ነበርና ያንን አመጣው።
ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
የካህናት አለቃ ኢየሱስ ክርስቶስ ወዳለበት ቦታ ያግባችሁ።
ህየ ሀሎ መልክዐ ገጹ ሥዑል።
መልክዐ ትስብእቱ ወዳለበት ቦታ ያግባችሁ። ኢየሩሳሌም ያሉ እንደሆነ ጽርሐ አርያም፣ ኢየሩሳሌም መንግሥተ ሰማይ ያሉ እንደሆነ በምልአት ይኖርባታል። ጽርሐ አርያም ያሉ እንደሆነ ሰግዶ መመለስ አለና።
አክሊል ንጹሕ።
አክሊሎሙ ለሰማዕት የሚባል ጌታ።
ወአልባስ ብሩህ።
ለዕሩቃን ልብሶሙ የሚባል ጌታ ወዳለበት ቦታ ያግባችሁ። አንድም
አክሊል ንጹሕ።
አክሊል ብሩህ ወአልባስ ንጹሕ ይላል። አክሊል ብሩህ ልጅነት፣ አልባስ ንጹሕ ንጹሕ ክብር የሚሰጥ ጌታ ወዳለበት ቦታ ያግባችሁ።
ወአልባስ ብሩህ ዘኢተኬነዎ እደ እጓለ እመሕያው።
በዘርአ ብእሲ ያልተወለደ።
አላ ዘእምላዕሉ እንመቱ።
ያለ ዘርአ ብእሲ ነው እንጂ። አንድም አክሊል ብሩህ ወአልባስ ንጹሕ ይላል። አክሊል ብሩህ ልጅነት፣ አልባስ ብሩህ ፍጹም ክብር ወደሚሰጥባት ወደ መንግሥተ ሰማያት ያግባችሁ።
ዘኢተኬነዎ ዘይተኬነዎ ወደ እጓለ እመሕያው
ከሰው ያልተገኘ
አላ ዘእምላዕሉ እንመቱ ያብእክሙ ኀበ ሀለው ማኅበረ ነቢያት ቅዱሳን
ከእግዚአብሔር ነው እንጂ። የነቢያት አንድነት ወዳለበት ቦታ ያግባችሁ። ማኅበረ ሙሴ ማኅበረ ኢሳይያስ ይላል፣ በየነገዳቸው ይኖራሉና።
ወማኅበረ ሐዋርያት ሰባክያን
ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው የሰበኩ የሐዋርያት አንድነት ወዳለበት ቦታ ያግባችሁ።
ማኅበረ ሰማዕት መዋእያን
ከነደደ እሳት ከተሳለ ስለት ገብተው ድል የነሱ የሰማዕታት አንድነት ወዳለበት ቦታ ያግባችሁ።
ወማኅበረ ጻድቃን ቡሩካን
ኑ ሀቤ ቡሩካኑ ላቡዬ የሚላቸው የጻድቃን አንድነት ወዳለበት ቦታ ያግባችሁ።
ወማኅበረ ካህናት ስዩማን
ወይሰይሞሙ ለሰብአ ዛቲ ማዕርግ የሚላቸው የካህናቱ አንድነት ወዳለበት ቦታ ያግባችሁ።
ወማኅበረ መላእክት ትጉሃን
እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ የሚላቸው የመላእክት አንድነት ምስጋናቸው ዕረፍታቸው ነው፣ ዕረፍታቸው ምስጋናቸው ነው ተብሎ የተነገረላቸው የመላእክት አንድነት ወዳለበት ቦታ ያግባችሁ።
ወማኅበረ ደናግል ወመነኮሳት ፍጹማን
የፍጹማን ደናግል የፍጹማን መነኮሳት አንድነት
ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን
ከዚህ ጋራ የምእመናን ፍጹም አንድነት ወዳለበት ቦታ ያግባችሁ።
ወምስሌሆሙ ታቦት ዘዶር
ከዚህ ሁሉ ጋር ታቦት ዘዶር ወዳለችበት ቦታ ያግባችሁ። ዘስም ዘአምላክ ዘሕግ ዘስም ዘአምላክ ዘሕግ ዘውደት ዘመዋድ ዘብርሃን ይላታል። ዘአምላክ አለ አምላክ አድሮባት ይኖራልና። ታቦት ዘዶር ማለት ዘስም አለ አምላክ አድሮባት ይኖራልና። ዘስም አለ ሕጉ ይመሰከርባታልና። ዘሕግ አለ ሕጉ ይጠበቅባታልና። ዘመዋድ አለ እስራኤል 40 ዓመት ይዘዋት 40 ዓመት ተሸክመዋት ዙረዋልና። ዘመዋድ አለ ከበዋት ይሰፍራሉና። ዘብርሃን አለ የብርሃን አምላክ አድሮባት ይኖራልና።
እንተ ይእቲ እግዝእትነ ማርያም
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም እች እመቤታችን ድንግል ማርያም ናት።
ኢንሰርገው እንከ ትዕቢተ ወትዝህርተ
ከእንግዲህ በኋላ ጌጥ ትዝርትን ትዕቢትን ጌጥ ሽልማት አናድርግ። ትዝርት ትዕቢት እንደምን ነው ቢሉ ኩራት ትዝርት ኩራት የሚባለው ያለባበስ፣ ያነጋገር፣ ያቆራረስ፣ ያስተያየት ነው። ትዕቢት የልቦና ነው። ከኩራት ትዕቢት ይበልጣል።
እንተ ታለብስ ሞተ
ሞትን የምታስፈርድ
ወታወርድ ሲኦለ
ወደ መቃብር የምታወርድ አንድም እንተታለብስ ሞተ ይላል። ሞትን የምታለብስ ሞትን ልብስ አለው። ልብስ ከሰውነት እንደማይለይ ሞትም ከሰው አይለይምና። ወታወርድ ሲኦለ ወደ ገሃነም የምታወርድ
ናጥሪ እንከ ትሕትና ዘምስለ ንጽሕና
ደግ መጽሐፍ በጀመረበት መጨረስ ልማዱ ነው። ወቀውም ዮም በትሕትና ብሎ ነበርና ከዚህ አያይዞ የሚጠሉትን ይመክራቸዋል። ከንጽህና ጋራ ከትሕትና ጋራ ንጽህናን ገንዘብ እናድርግ። ትዕቢት ኩራት የተገኘ ከሰይጣን ነውና፣ ንጽህና ትሕትና የተገኘ ከእግዚአብሔር ነውና፣ ትዕቢትን ኩራትን ትተን ከንጽህና ጋራ ትሕትናን ገንዘብ እናድርግ እያለ አባ ሕርያቆስ ይመክራቸዋል።
ወአኮ ንጻ ሥጋ ባሕቲቱ
ንጻ ሥጋ ብቻ አይደለም።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር
ነቢያት ልቦናቸውን ከቂም ከበቀል ሰውነታቸውን ከኃጢአት ንጹሕ አድርገው እግዚአብሔርን አይተውታልና። ለእግዚአብሔርማ ለእግዚአብሔር እሰ አልቦ ዘሬወ ግሙራ እግዚአብሔርንማ ፈጽሞ ያየው የለም ተብሎ ተጽፎ የለም ቢሉ በዘፈቀደ ይገለጥላቸዋልና። አንድም በንጽሐ ሥጋ ግዙፋኑን ያያሉ፣ በንጽሐ ነፍስ መላእክትን ያያሉ። ንጽሐ ልቦና ላይ ሲደርሱ ሥላሴን ይመለከታሉና እንዲህ አለ።
ወተናጸሩ ገጸ በገጽ።
ፊት ለፊት ከእግዚአብሔር ጋር ተነጋግረዋልና።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንደ ሐዋርያት ፍቅርን የዋህነትን ገንዘብ እናድርግ። ፍቅር ኑ ትብልዑኒ ተከተሉኝ ባላቸው ጊዜ ቤታቸውን፣ ንብረታቸውን፣ ርስታቸውን ትተው ሂደዋልና። የዋህነት ምንድን ነው አለ? የሚያዩትን ዓለም በማያዩት ዓለም መለወጥ ነው።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና።
ወወሃቦሙ ስልጣነ ዘከማሁ ይእስሩ ወይፍትሑ ኩሎ ማእሰረ ዓመፃ።
ድውያነ ፈውሱ፣ ሙታነ አንሥኡ፣ አንሥኡ ለለምጽ አንጽሑ ብሎ ገቢረ ተአምራት ወመንክራት ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት፣ በምድር በማይገባ የታሰሩትን ይፈቱ ዘንድ በማይገባ የተፈቱትን ያስሩ ዘንድ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ ብለው ኃጢአትን ያስተሰርዩ ዘንድ ስልጣነ ክህነት እንደሰጣቸው እንደ ሐዋርያት ፍቅርን የዋህነትን ገንዘብ እናድርግ።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ።
አጋንንት በውዳሴ ከንቱ የማይቀሙባትን በጎ ትምህርት ወደደች ብሎ ጌታ እንዳመሰገናት እንደ ማርያም አርምሞ ትዕግስትን ገንዘብ እናድርግ። ማርያም ከጌታ ስር ቁጭ ብላ ስትማር ትውላለች። ማርታ ምግብ በማዘጋጀት ትውላለች። ከዕለታት አንድ ቀን ማርታ የኔ የተወደደልኝ የእሷ የተጠላባት መስሏት ኢያጽሕቀከኑ እግዚእየ ዘተኀድገኒ ባሕቲትየ በል ላኬ እኅትየ ትርድአኒ፣ ብቻዬን ስደክም አላሳዝንህምን? እህቴን እርጃት በላት አለችው። ማርታ ማርታ፣ አብርሃም ለጊመ ቃል ለዕብራውያን ልማድ ነው። አብርሃም አብርሃም፣ አልዓዛር አልዓዛር እንዲል፣ ማርታ ለምን ብዙ ትደክሚያለሽ? ህዳጥ ያእክል አንድ ይበቃል። ወህዳጥ ዓሣ እንዲል፣ ወእመአኮ አሐቲ ያም ባይሆን ግማሽ ይበቃል። አንድም ግማሽ ይበቃል። ወእመአኮ አሐቲ ያም ባይሆን ደግሞ አንድ ይበቃል። ማርያምሰ ኀረየት መክፈልተ ሠናየ ዘኢያዐይድዋ ይእቲኒ ጸምር ዘእምነገደ ይሁዳ ብሎ ቅዱስ ያሬድ ወስዶታል። ንጽሕናን ቅድስናን ወደደች ብሎ ጌታ እንዳመሰገናት እንደ እመቤታችን አርምሞ ትዕግስትን፣ ንጽሕናን፣ ቅድስናን ገንዘብ እናድርግ።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
ዛሬም ለሐዋርያት ለምዕመናን ጸጋ ክብርን ልጅነትን የሚሰጥ አምላካችን እንለምነው።
ይዲ።
ይበል ዲያቆን።
ጸልዩ።
ጸልዩ ይበል።
ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኩሎ።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኩሎ ማንሻ። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ቅዳሴዋን ሰምተን ለመክበር እግዚአብሔር ያብቃን። ከእመቤታችን ከእናታችን ከቅድስት ድንግል ማርያም ወላዲተ አምላክ ረድኤቷን በረከቷን ያሳድርብን። በዓሉን በዓለ ፍሥሐ በዓለ ሐሴት በዓለ ምሕረት ያድርግልን። ሱባኤያችንን በሰላም አስጀምሮ በሰላም እስከዚህ ሰዓት ያደረሰን እግዚአብሔር አምላካችን ክብር ምስጋና ይግባው። ቀሪ ጊዜያችንን ይባርክልን፣ ይቀድስልን። በሰላም አስፈጽሞ ለብርሃነ ትንሣኤዋ ለብርሃነ ዕርገቷ በሰላም በጤና በሕይወት ያድርሰን። መምህራችንን በጤና በሕይወት ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። እኛንም እመቤታችን ወላዲተ አምላክ ትባርከን።
ዘንድ ግብርናና ምሕረት